ይህ የኢትዮጵያ ቴሌቪዥን ነው።
ኢትዮጵያ ከነበራት የባህር በር ባለቤትነት በውስጥና በውጭ ኃይሎች ሴራ የተነጠቀች ስለመሆኑ ምሁራን ተናገሩ። የምግብ ዋስትናን ለማረጋገጥ በሁሉም መስኮች ርብርብ መደረግ እንዳለበት የግብርና ሚኒስትሩ ግርማ አመንቴ አሳሰቡ። የኦሮሚያና የጋምቤላ ክልል ሕዝቦች ያላቸውን የአብሮነትና የወንድማማችነት እሴቶች አጠናክሮ ለማስቀጠል እየተሰራ መሆኑ ተገለጸ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ወደ ድርድሩ ጠረጴዛ ተመልሰው አስፈላጊ ተብሎ የሚታወቁ ማዕድናትን ድርሻ ለአሜሪካ እንዲፈርሙ ተጠየቁ። ጤና ይስጥልን በድጋሜ ሰላም። በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ አንድ ሰዓቱን ኢቲቪ ዜና 57 አበይት ነጥቦቹን በማስቀደም ጀምረዋል። እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ እኔ ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ዝለቁ። ኢትዮጵያ በኢፍትሐዊነት ያጣችውን የባህር በር በትክክለኛው ጊዜ እየጠየቀች ነው ሲሉ የሕግ ባለሙያው አንዱዓለም በእውቀቱ ተናገሩ። የኢትዮጵያ ጥያቄን ብቻዋን የመልማት ሳይሆን ከጎረቤት ሀገራት ጋር በጋራ የመልማት እቅድ ነው ሲሉ ደግሞ የተናገሩት የወላይታ ሶዶ ዩኒቨርሲቲ የስነ አመራር ልማት መምህሩ አቶ ታምራት ደስታ ናቸው። ሁለቱ እንግዶች በማለዳው በአዲስ ቀን የሀገር ጉዳይ ላይ ነው ቆይታ ያደረጉት። ባልደረባችን መቅደላይ ደረጀ አነጋግራቸዋለች።
የባህር በር ጥያቄ ከተወሰኑ ጊዜያት በፊት በውስን ሀገር ወዳድ ሰዎች ብቻ የሚነሳ ጥያቄ ነበረ። ለኢትዮጵያውያን የእውነትም ቁጭት የሆነው ይህ የባህር በር ጥያቄ ዛሬ ላይ በጠቅላይ ሚኒስትር አብይ አህመድ አጀንዳ ተደርጎ ሲነገር የሀገር ጉዳይ ሆኗል። በአፍሪካ ወደ 17 የሚሆኑ ሀገራት የባህር በር የላቸውም። ሌሎቹ ሀገራት ጥያቄውን ሳያነሱ ኢትዮጵያ ልታነሳ የቻለችው የታሪክ መሰረት ስላላት ነው ሲሉ በአዲስ ቀን የሀገር ጉዳይ ላይ የቀረቡት የሕግ ባለሙያና ጠበቃ አንዱዓለም በእውቀቱ ገልጸዋል።
ወደ 17 ሀገራት የባህር በር የሌላቸው የአፍሪካ ሀገራት አሉ። 16ቱ ሀገራት ይህን ጉዳይ ሲያነሱ አትሰማም። ኢትዮጵያ እያነሳች ያለችው because there has to be some connection፣ ያን ማንሳት የምትችልበት ምክንያት ስላለ ነው። Historical base አላት፣ legitimate right አላት፣ ፍትሐዊ ጥያቄ ነው። ኢፍትሐዊ በሆነ መንገድ ያጣችው አለ። በታሪኳ በሙሉ ዓለም ላይ the oldest nation ከሚባሉት ጥቂት ሀገራት ውስጥ ኢትዮጵያ ነች። በታሪኳ በሙሉ ኢትዮጵያ የባህር በር ነበራት። ያን ያጣችበት መንገድ ላይ ኢፍትሐዊነት ካለ ያን ማንሳት ትችላለች። ጉዳዩን ከዚህ ቀደም በተለያየ ሚዲያዎች ሲነሳ ነበር። Unfairly ያጣውን ነገር ትክክለኛው ጊዜ ሲመጣ፣ በተለይ ደግሞ በብሔራዊ ጥቅም ላይ የማይደራደር መንግስት ሲኖርህ፣ የብሔራዊ ጥቅሙን አጀንዳውን ያልረሳ ህዝብ ሲኖርህ anytime ማንሳት ትችላለህ።
ኢትዮጵያ ለወደብ ኪራይ በዓመት ከምታወጣው ወጪ እፎይታ ለማግኘትና ቀድሞ የኢትዮጵያ አካል የነበረውን የቀይ ባህር ተጠቃሚነት መጠየቋ አግባብ ነው ሲሉ የወላይታ ሶዶ ዩኒቨርሲቲ የስነ አመራርና ልማት መምህርና ተመራማሪ አቶ ታምራት ደስታ ተናግረዋል።
ሰፊ ህዝብ አለኝ፣ ሰፊ ኢኮኖሚ አለኝ፣ ሰፊ የሚሰራ ኃይል አለኝ፣ ሰፊ የሚያድግ ኢኮኖሚ አለኝ። ስለዚህ አሁን ደግሞ አሁን ባለው ሁኔታ የነበረበትን ያጣንበትን አጋጣሚ እርስ በርስ አብሮ በጋራ በመልማት ወደብና የቀይ ባህር አካል ልሁን የሚል ጥያቄ ነው ኢትዮጵያ የምታነሳው። ምንድነው ይሄ የጋራ ተጠቃሚነት መሪ መሰረት ነው ኢትዮጵያ አሁን ያንንም እየጠየቀች ያለችው።
የባህር በር ጉዳይ እንደ ማንኛውም ቁስ ሊገዛ የሚችል ወይም ቀለል ተብሎ የሚታይ ሳይሆን የህልውና ጉዳይ ተደርጎ መታሰብ አለበት ብለዋል የህግ ባለሙያው።
ከዚህ ቀደም የነበረው ስርዓት ወደብን የሚመለከተው እንደ service ሊገዛ እንደሚችል አንድ እንትን ነው፣ goods እንደ ሸቀጥ ነው። ሸቀጥ ማለት anytime ለምሳሌ አየር መንገድ የሌላቸው ብዙ ሀገራት አሉ። ወይም በኢትዮጵያ አየር መንገድ ደረጃ አቅም የሌላቸው ሀገራት አሉ። የኢትዮጵያን አየር መንገድ ይጠቀማሉ አብዛኛው የአፍሪካ ሀገራት ልክ እነሱ ለነሱ ስለዚህ የ airport እና የ air transport service ነው ብለው ከዛ እንደሚገበዩት ኢትዮጵያም ከዚህ ቀደም የነበረው ስርዓት እንደ ማንኛውም በገንዘብ ሊገኝ እንደሚችል ሸቀጥ ነበር የሚያየው። የዶክተር አብይ አስተዳደር ወደ ስልጣን ከመጣ በኋላ ይህን ጉዳይ የሚያይበት መንገድ shift አድርጓል።
ይሄ የ security ጉዳይ ነው ብሏል። ይሄን ነው ማወቅ ያለብን። ወደብን እንደ ሸቀጥ ከማየት ወደብን እንደ ህልውና ማየት ይለያያል።
ከዚህ ቀደም በነበሩት ጊዜያት ስለ ባህር በር ማውራት ያልተለመደ ነበር ያሉት የስነ አመራርና ልማት መምህሩ አቶ ታምራት አሁንም የተጀመሩ የዲፕሎማሲ ስራዎች ሊቀጥሉ ይገባል ብለዋል።
ይህንን አጋጣሚ በሰፊው በመጠቀም ከዛም ባሻገር ደግሞ ዲፕሎማሲውን በመጠቀም more ያንን አጠናክረን ወደ መሬት ማውረድ ይቻላል። ይህም ደግሞ የመጣው ምንድነው ከሄደችበት ዲፕሎማሲ አንጻር ነው። ያንን ዲፕሎማሲውን አሁንም ማስቀጠል ያስፈልጋል። በተጠናከረ ሁኔታ ከጎረቤት ሀገራት ጋር ከተለያዩ ዓለም አቀፍ ተቋማት ጋር የጀመረችበትን ዲፕሎማሲ በማጠናከር more ውጤታማ መሆን ይቻላል።
ኢትዮጵያ የባህር በር ላይ ድርሻ ይኑረኝ የሚለው ጥያቄዋ ከዓለም አቀፍ ሕግ አንጻርም ቅቡልነት ያለው በመሆኑ የሕዝብ አጀንዳነቱ ሊቀጥል ይገባል የሚለው የባለሙያዎቹ ሀሳብ ነው።
የኦሮሚያና የጋምቤላ ክልል ህዝቦች ያላቸውን የአብሮነትና የወንድማማችነት እሴቶች አጠናክሮ ለማስቀጠል እየተሰራ ስለመሆኑ የኦሮሚያ የጋምቤላና የቤንሻንጉል ጉሙዝ ክልሎች የጋራ ሰላምና ልማት ማስተባበሪያ ጽሕፈት ቤት አስታወቀ። በሁለቱ ክልሎች አዋሳኝ ዞኖችና ወረዳዎች የሚኖሩ የማህበረሰብ ክፍሎች ታዲያ በሰላም በልማትና በጸጥታው ዘርፍ ተቀናጅተው እንዲሰሩ በሚያስችል ሁኔታ ላይ ያተኮረ የምክክር መድረክ በጋምቤላ ተካሂዷል። በስፍራው የሚገኘው ዘጋቢያችን ሚፍታ አብደልቃድር ተከታዩን አድርሶናል።
የኦሮሚያና የጋምቤላ ክልል ህዝቦች ያላቸውን ማህበራዊና ኢኮኖሚያዊ ትስስር ለማዳበር የሚያግዝ የምክክር መድረክ በጋምቤላ ክልል ተካሂዷል። የሁለቱ ክልሎች ህዝብ ትስስር በወሰን ያልተገደበና ዘመናትን የተሻገረ ስለመሆኑም በምክክር መድረኩ ላይ ተገልጿል።
በችግር ጊዜ አብሮ የቆመ ማህበረሰብ፣ አብሮ መስዋዕት የከፈለ ማህበረሰብ፣ ለአገር ዳር ድንበር አብሮ የሞተ ማህበረሰብ ነው።
የህዝቦችን አብሮነት ከማጠናከር በተጨማሪ በክልሎቹ አዋሳኝ አካባቢዎች የሚስተዋለውን ህገወጥ የማዕድን ዝውውር ማስቆም እንደሚገባም የምክክር መድረኩ ተሳታፊዎች አንስተዋል።
ሁለት ነገር ማንደራደርባቸው ጉዳዮች አሉ። አንደኛ የወርቅና የንግድ ጉዳይ፣ ህገወጥነት ጉዳይ ሁላችን ልንቆጣጠረው ይገባል በኦሮሚያም በእኛም በኩል። ስለዚህ በኦሮሚያም ሆነ በእኛ የምንፈልገው ሁላችን ብሔራዊ ባንክ እንዲገባ ነው። ከዛ ውጪ በህገወጥነት ከተገኘ መያዝ ነው።
የጋምቤላ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ማበርኮር የሁለቱን ክልል ህዝቦች የተጋመደ አብሮነት ማስቀጠል ይገባል ብለዋል።
ኦሮሚያ ክልልና ጋምቤላ ክልል አጎራባች እንደመሆናቸው መጠን በተለያዩ ማህበራዊ ጉዳዮች ላይ ትስስር ያላቸው እና ብዙ የሚያገናኛቸው ጉዳዮች እንዲሁም እርስ በርሳቸው በጋብቻ ትስስር ያላቸው ማህበረሰብ መሆናቸው ይታወቃል።
የኦሮሚያ የጋምቤላና የቤኒሻንጉል ክልሎች የጋራ ሰላምና ልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ፊሮምሳ ሰለሞን የህዝቡን የአብሮነትና የወንድማማችነት እሴቶች ለማጎልበት የጋራ ተሳትፎ እንደሚያስፈልግ ተናግረዋል።
በህዝቦች መካከል ያለውን ግንኙነት ይበልጥ ለማጠናከር እና በዘላቂነት ለማስቀጠል አመራሩ የማይተካ ሚና ስላለው የጋራ ማህበራዊና ኢኮኖሚያዊ ትስስርን የሚያጠናክሩ ስራዎች መስራት አለብን።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሺን ያስቲን በበኩላቸው የሁለቱ ክልል ህዝቦች ያላቸው ዘመን ተሻጋሪ የወንድማማችነትና የትብብር ታሪክ ሳይደናቀፍ እንዲቀጥል ማስቻል ይገባል ብለዋል።
የነበራቸው የጋራ አብሮነት፣ አንድነት፣ መፈቃቀድ፣ መዋደድ ሳይበላሽ እንዴት አድርገን እዛ አካባቢ ያለውን የተፈጥሮ ሀብት እነዚህ ህዝቦች ተጠቃሚ እናደርግባቸው የሚለውን አስተሳሰብ መያዝ ያስፈልገናል። ስለዚህ ይሄንን የነበረውን ዘመን ተሻጋሪ የሆነ አብሮነትና አንድነትን ማጠናከር ያስፈልጋል።
በጋምቤላና በኦሮሚያ ክልል አዋሳኝ ዞኖችና ወረዳዎች የሚኖሩ የማህበረሰብ ክፍሎች ተቀናጅተው በመስራት ማህበራዊና ኢኮኖሚያዊ ትስስራቸውን ማጎልበት እንደሚጠበቅባቸውም ተገልጿል።
የምግብ ዋስትናን ለማረጋገጥ በሁሉም መስኮች ርብርብ መደረግ እንዳለበት የግብርና ሚኒስትሩ ግርማ አመንቴ አሳሰቡ። የግብርና ሚኒስቴር የ2017 የግማሽ ዓመት የስራ አፈጻጸም ግምገማ አካሂዷል። ተስፋዬ ለሜሳ ተከታትሎታል።
በ2017 ግማሽ ዓመት በግብርናው ዘርፍ ስኬታማ ስራዎች መሰራታቸውን የግብርና ሚኒስቴር አስታውቋል። በምርት ዘመኑ ከ20 ሚሊዮን በላይ ሄክታር መሬት በሰብል መሸፈኑንም ነው ሚኒስትሩ ዶክተር ግርማ አመንቴ የገለጹት።
የባለፈው መኸር በጣም የተሳካ፣ የተሻለ የዝናብ ስርጭት የነበረበት፣ ከየትኛውም ጊዜ የተሻለ የግብዓት አቅርቦት ማዳበሪያን ጨምሮ ለአርሶና አርብቶ አደሮቻችን ተደራሽ ያደረግንበት ጊዜ ስለነበር ወደ 20.4 ሚሊዮን ሄክታር በሰብል ብቻ cover የተደረገ ለማድረግ አቅደን ከእቅድ በላይ መሬት coverage ያሳካንበት መኸር ነበር። ከምርት አንጻር ያቀድነው ወደ 608 ሚሊዮን በሰብል ሆርቲካልቸርን ሳይጨምር ነው። ይሄ 608 ሚሊዮን ኩንታል ለመሰብሰብ አቅደን ምርት የመሰብሰብ ሂደቱ አላለቀም። እስከ ባለፈው ሰኞ ድረስ ያለን ሪፖርት ከክልል 601 ሚሊዮን ኩንታል ተሰብስቧል።
በተለይ በምግብ ራስን ለመቻል ለሚደረገው ጥረት ዓመቱን ሙሉ ምርት ለማምረት ሁሉም ርብርብ ማድረግ እንዳለበትም ሚኒስትሩ አሳስበዋል።
አባቶቻችን የግዛት አንድነትን አስከብሮ አኖረዋታል ይችን ሀገር በክብር። እኔ አንድ የሚቀረን የሉዓላዊነት component ቢኖር የምግብ ሉዓላዊነት ነው። ኢትዮጵያውያን አርሰን ህዝባችንን ማብላት፣ አምርተን ህዝባችንን ማብላት የዚህ የግብርና ቤተሰብ የሁሉም ዜጋ በቃ ቁርጠኛ አቋም ያስፈልጋል። ገና ስንዴ ላይ አንድ ጀምረን ነው አሁን ትንሽ መንጫጫት የተፈጠረ ያለው። እኛ ሩዝ እንተካለን እያለ ነው። ቀጥሎ ወደዛም እየተቃረብን ነው። የቅባት እህል እንተካለን እያለ ነው። ኢትዮጵያ ማምረት የምትችላቸውን ሰብሎች በሙሉ ማምረት አለብን እያለ
የምግብ ሉዓላዊነትን ለማምጣት የተያዘው እቅድ ስኬታማ እንዲሆን በሁሉም መስክ እየሰሩ እንደሚገኙ የክልሎች የግብርና የስራ ኃላፊዎች ተናግረዋል።
የአፈር ጤንነትና የአፈር ለምነትን የሚጎዱትን በማሻሻል፣ ኖራን በመጠቀም፣ ማዳበሪያም በመጠቀም፣ የተፈጥሮ ኮምፖስትን በመጠቀም ህዝብን ከዳር እስከ ዳር በማንቀሳቀስ ከፍተኛ ምርታማነትን ማግኘት ተችሏል። በጥቅሉ ሲታይ ሁለንተናዊ የሆነ የግብርና አገልግሎት በሲዳማ ክልል እየተፈጸመ ነው የሚገኘው።
አጠቃላይ የታቀደው መሬት በዘር ተሸፍኖ ነው የከረመው። የምርት ግምገማችንንም ወስደን ስናየው በቅድመ ምርት ግምገማችን ካቀድነው በላይ ወይም 170 ሚሊዮን ኩንታል ምርት ልናገኝ እንደምንችል የቅድመ ምርት ትንበያችን ያሳያል ማለት ነው። የአፈር ጤንነት ተወስዶ ሲታይ በደጋማ አካባቢዎች ላይ በአብዛኛው የአፈር አሲዳማነት ችግር ያለ ስለሆነ በዚህ በኩል የአፈር ማከሚያ ላይም በማቅረብ የተፈጥሮ ማዳበሪያ አዘጋጅቶ በማከም በኩል የነበረው ስራ ገና ስራ የሚጠይቅና ያልተፈታ ችግር አድርገን እንወስደዋለን ማለት ነው። በዛ ላይ የበለጠ መስራት አለብን።
ወደ 3.3 ሚሊዮን የሚጠጋ በዘር የሸፈንበትና 2.6 ሚሊዮን አካባቢ ደግሞ በ GPS ያረጋገጥነው አግባብ ስላለ በአጠቃላይ ነገ በ6 ወር ውስጥ ያስቀመጥናቸው እቅዶች የተሳኩ፣ ጥሩ ስራዎች የተሰሩ፣ ጥሩ መነቃቃቶች የተገኙበትና ከገበያ ትስስር አንጻርም ጥሩ ፍሰት ያለው፣ በአንጻራዊነት ገበያን የሚያረጋጋበትና አርሶ አደሩን ተጠቃሚ ያደረገበት አግባብ ነው የምናየው።
በ2017-18 የምርት ዘመን ከተለያዩ የግብርና ምርቶች 1.4 ቢሊዮን ኩንታል ምርት ለመሰብሰብም ታቅዷል።
በኢትዮጵያ በመድኃኒት አቅርቦትና የሕክምና ቁሳቁስ አቅርቦት ላይ በኢንቨስትመንት ለሚሰማሩ ባለሀብቶች ምቹ ሁኔታዎች እንዳሉ ተገለጸ። አራተኛው ዓለም አቀፍ የመድኃኒት አቅራቢዎች ጉባኤ በዚህ በአዲስ አበባ ተካሂዷል። አቤል ሙሉጌታ ተከታትሎታል።
አራተኛው ዓለም አቀፍ የመድኃኒት አቅራቢዎች ኮንፈረንስ በአዲስ አበባ ተካሄደ። በዘርፉ የተሰማሩ ዓለም አቀፍና ሀገራዊ ተቋማትም ተገኝተዋል። 77 ዓመታትን ያስቆጠረው የኢትዮጵያ መድኃኒት አቅራቢ አገልግሎት በዘመናት ሂደት ውስጥ በርካታ ውጣ ውረዶችን እያለፈ በጤና ጥበቃ ላይ ጉልህ ድርሻውን ለሕዝብ አበርክቷልም ተብሏል። መድረኩም በኢትዮጵያና በዓለም አቀፍ ደረጃ በዘርፉ የተሰማሩ ድርጅቶችን ለማስተሳሰር ብሎም በኢትዮጵያ ኢንቨስት እንዲያደርጉ ለማበረታታትም ታስቦ የተዘጋጀ ነው ተብሏል። በዘርፉ ለሚሰማሩ ባለሀብቶችም በኢትዮጵያ ሰፊ አቅም ያለ በመሆኑ አሁንም አምራቾች በዘርፉ እንዲሰማሩ የጤና ሚኒስትሯ ዶክተር መቅደስ ዳባ ጥሪ አቅርበዋል።
ኢትዮጵያ ትልቅ capacity ያላት፣ ትልቅ አቅም ያላት ሀገር ስለሆነች ከኛ ጋር አብራችሁ ለመስራት፣ አብራችሁ invest ለማድረግ እንድትበረቱ አደራ ማለት እፈልጋለሁ በቅድሚያ። ሁለተኛው ደግሞ በተለይ በተላላፊ ባልሆኑ በሽታዎች ላይ በጣም ብዙ ችግር አለን። ከዚህ በፊት ተላላፊ የሆኑ በሽታዎች ነበሩ በሀገር ውስጥም በአህጉራችንም ትልቅ ጫና የሚያስከትሉት። አሁን ግን ተላላፊ ያልሆኑ በሽታዎችም እየጨመሩ ነው። በተለይ ደግሞ የካንሰር ሕክምና፣ ሌሎች ደግሞ ለነርቭ ለተለያዩ ነገሮች የምንጠቀማቸው መድኃኒቶችን ወደ ሀገር ውስጥ የሚያመጡት አቅራቢዎች ቁጥር በጣም ዝቅተኛ ነው። ስለዚህ እነዚህ ቁጥሮች ከፍ እንዲሉ ይህንን ቦታ ሁላችሁም ተባብራችሁ invest እንድታደርጉበት፣ የ supplier list ኣችንን የምንጨምርበት፣ ያሉንን አቅራቢዎች ቁጥር በጣም የመጨመር ግብ ይዘን እየሰራን ስለሆነ እዛ ላይ ተረባርበን እንድንሰራ በሁለተኛ አደራ ማለት እፈልጋለሁ።
ባለፉት ጥቂት ዓመታት ውስጥ የመድኃኒት አምራቾች ቁጥርና ኢንቨስትመንት እያደገ መጥቷልም ተብሏል። የግብይት ምጣኔውም አድጓል ሲሉ የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ ተናግረዋል።
የዛሬ 3 ዓመት በእኛ ተቋም ብቻ መድኃኒት አምርቶ የሚያቀርቡ የሀገር ውስጥ አምራቾች ከ1.4 ቢሊዮን አይበልጡም መድኃኒት አምርቶ የሚያቀርቡት። አሁን ላይ ግን ዘንድሮ ብቻ ወደ 9 ቢሊዮን ደርሰናል። እንደውም አንዳንድ አምራቾች አዲስ እየገቡ ያሉት አለ። ከዛም ልንበልጥ እንችላለን ብለን የምናስባቸው ለምሳሌ ልውሰድላቸው። ከዚህ በፊት ጓንት አገር ውስጥ አናመርትም። በጣም በሰፊ ችግር ነው የምናቀርበው። ጓንትን ለማቅረብ እስከ 200 ኮንቴነር ነው የሚጠይቀው። ማጓጓዙ በጣም ችግር ነው። ማምጣቱ በጣም ችግር ነው። ዘንድሮ ግን ሁለት company ዎች ጓንት ማምረት ጀምረዋል። ይሄ ትልቅ እምርታ ብለን ነው የምንወስደው። Syringe እንደዛው በየጤና ተቋማቱ የምንፈልገው syringe ነው፣ ከውጭ ነው የምናስገባ። ዘንድሮ አንድ ከፍተኛ ተቋም ድሬዳዋ አካባቢ ማምረት ጀምሯል። ይሄ የዚህ ንቅናቄ ውጤት ነው ብለን ነው የምንወስደው።
ሀገራዊ ኢኮኖሚ ማሻሻያ መደረጉም በሕክምናው ዘርፍ በአቅርቦት ላይ ለተሰማሩ ድርጅቶች ከፍተኛ የሆነ ተጠቃሚነትን ያመጣ መሆኑም ተመላክቷል።
ይሄ የተሟላ ማክሮ ኢኮኖሚ ሪፎርም እንደ አገር መተግበሩ አንደኛ የውጭ ምንዛሪ access የሚያደርጉበት ስርዓት በተለይ ሀገር ውስጥ አምራቾች አለ። ሌሎቹም አገር ውስጥ መድኃኒት እጥረት እንዳይከሰት access የሚያደርጉበት ስርዓት ስላለ ትልቅ ሪፎርም ነው ብዬ ነው የሚወስደው በራሴ በኩል።
በመድኃኒት አቅርቦት የተሻለ አፈጻጸም ለነበራቸው 20 ተቋማትም እውቅና መርሃ ግብርም ተካሂዷል። የሕክምና ቁሳቁሶችንም በተገቢው ጥንቃቄ ለማጓጓዝ የሚያስችሉ 6 ሚሊዮን ዶላር ወጪ የተደረገባቸው ዘመናዊ 62 ተሽከርካሪዎችም ለክልል ማሰራጫዎችም ድጋፍ ተደርጓል።
ዜናዎቻችን ይቀጥላሉ። በሲዳማ ክልል የልጅነት ልምሻ መከላከያ ክትባት መሰጠት ተጀመረ። ክትባቱ ዕድሜያቸው ከ5 ዓመት በታች ለሆኑ ሕጻናት የሚሰጥ ሲሆን በሐዋሳ ከተማ አስተዳደር በሚገኘው ቡልቻ ጤና አጠባበቅ ጣቢያ በይፋ ተጀምሯል። የሲዳማ ክልል መንግስት ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ ክትባቱ መከላከልን መሰረት ያደረገው የጤና ፖሊሲ አንዱ አካል ስለመሆኑ ገልጸው በክልሉ ከ1 ሚሊዮን በላይ የሚሆኑ ሕጻናት ክትባቱን እንደሚወስዱ ተናግረዋል። በኢትዮጵያ የፖሊዮ በሽታን ለማጥፋት ሲባል በርካታ ተግባራት እየተከናወኑና ውጤቶችም እየተመዘገቡ ስለመሆኑ የገለጹት ደግሞ የሲዳማ ክልል የሕብረተሰብ ጤና ኢንስቲትዩት ዋና ዲሬክተር ዶክተር ዳመነ ደባልቄ ናቸው። ህብረተሰቡ ለተቀናጀ ክትባት ዘመቻው ውጤታማነት አስፈላጊውን ሁሉ ትብብር እንዲያደርግም ኃላፊው ጥሪያቸውን አስተላልፈዋል። የክትባት ዘመቻው ከየካቲት 14 እስከ 17 2017 ዓ.ም እንደሚሰጥም ለማወቅ ተችሏል። ዘገባውን ያደረሰን በስፍራው የሚገኘው ዘጋቢያችን አሰሳ ወገሼ ነው። የውጭ ዜና። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ወደ ድርድሩ ጠረጴዛ ተመልሰው አስፈላጊ ተብለው የሚታወቁ ማዕድናትን ድርሻ ለአሜሪካ እንዲፈርሙ የአሜሪካ የብሔራዊ ደህንነት አማካሪ ማይክ ዎልስ ጥሪ ያቀረቡ። ማዕድናቱ በገንዘብ ሲመነዘሩ በብዙ መቶ ቢሊዮን ዶላር የሚቆጠር ዋጋ ያላቸው ስለመሆኑ ተገልጿል።